እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
የአላህ ሰላም እዝነትና ርህራሄ የረበል ዓለሚን በረከት አይለያችሁ። ክብራትና ክብራን አድማጭ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። የአላህ ሱብሃነሁ ወተዓላ ፍቃዱ ሆነና ያረፈደ ተውበት ክፍል 20ን ይዤላችሁ መጥቻለሁ ቢኢዝኒላሂ ተዓላ። ክፍል 19 ላይ ያቆምነው ወደ ሀይዲ ጋ ሄድኩኝ። ሀይዲ ኮማ ውስጥ ገብቷል። ቤተሰቦቹ እሱ ክፍል ከውጭ በኩል ሆነው ወደ ውስጥ ያውታል። እኔ ሲሄድ ግን ወደ እኔ ዙራ እህቱ ታለቅስ ጀመረ የሚለው ጋር ነው ያቆምነው። ክፍል 20። የሀይዲ ሁኔታ አስጊ ሆነ መሰለኝ፣ ሊነቃም አልቻለም። እንደምንም ብዬ እሱ እስከሚነቃ መጠበቅ ጀመርኩ። ቤተሰቦቹ የእሱ ጓደኛ መሆኔን ሲረዱ እነሱ ቤት ሄደው እንዳርፉ ለመንኳቸውና ሄዱ። እኔ ሀይዲ ጋ ቁጭ ብዬ አስብ ጀመር። እናም ብቻዬን ለማውራት ይቃጣኝም ጀመር። ብቻዬን በዝምታ ካሰብኩ በኋላ ሀይዲ አጠገብ ገብቼ ተቀመጥኩና ማውራቴን ጀመርኩ። ሀይዲዬ ታውቃለህ፣ በጣም ልበ ንጹህ ነህ፣ ቆሻሻው እኔ ነኝ። በአገኘሁት አጋጣሚ አውርቼህና ተረድቼህ ቢሆን ኑሮ ይህ ክስተት በጥሩ ያልፍ ነበር። አላህ ግን እኔን ለምን በትንሹ ብቻ ቀጣኝ? ለምን ሀይድዬ? ታውቃለህ እንዴ ወንድሜ እኮ እወድህ ነበር የምር። በተለይ የመጀመሪያ ቀን ስለ ሀኒ ልጠይቅህ ካፌ ያገኘሁ ቀን በጣም ወድጄህና ወንድሜ ሆነህ ነበር የመጣኸው። ሀይድዬ አፉ በለኝ በአላህ፣ ስለ ዲን እያወቅኩኝ እውቀትን ነፍጌ አንተን ለመጥፎ ደረጃ ዳረግኩህ፣ አፉ በለኝ እያልኩኝ እምባዬን መቆጣጠር ስለከበደኝ እጁ ላይ ተደፍቼ መንሰቅሰቅ ጀመርኩኝ። በዚህ መሃል ግን አንድ ዶክተር ገብታ አሰላሙ አለይኩም ወንድሜ፣ እባክህ ቀና በል፣ አላህን በለቅሶ አታማረው፣ ሁሉም የአላህ ውሳኔ ነው ብላ አባነነችኝ። ቀና ብዬ ወደ እሷ ስመለከት እሷ ያደረገችው ሙሉ ጅልባብ ነበር። እናም እኔ ወደ እሷ ስመለከት እሷ አይኗን ሰበረች። በጣም ነበር የደነገጥኩት። የምር የድሮውን የሱፌን ነበር ያስታወሰኝ። ያ አላህ ምን እየተካሄደ ነው? ደግሞስ ስለምን አውቃ ነው ሁሉም የአላህ ውሳኔ ነው ያለችኝ? ከሀይዲ መተኛት ውጭ የምታውቀው ነገር ይኖር ይሆን እንዴ? በማለት እያሰብኩ ከአጠገቧ መጣሁኝና ደጅ ላይ ቁጭ ብዬ እሷ እስከምትወጣ መጠባበቅ ጀመርኩኝ። እሷም ወጣችና ወደ እኔ ሳትዞር ወደ ቢሮዋ አመራች። እኔም ወደ ሀይዲ ጋ ተነስቼ ገባሁኝ። ቀናቱ እየነጎደ እኔም አልፎ አልፎ ወደ ቤት እየሄድኩኝ እንደምንም 2 ወር ሆነኝ። እናም ሀይዲ ጋር አንድ ቀን ሁሉንም ሸኘቸው ተቀመጥኩኝ። እናም ሀይዲ ጋር እንደተለመደው ተደፍቼ አፉ በለኝ እያልኩ እጁ ጋር ስደፋ ድንገት ጭንቅላቴን የሆነ ሰው ነካ አደረገው። ደንግጬ ቀና ስል ሀይዲ ነቅቶ እንባው እየፈሰሰ ነበር። እንዴ ወንድሜ ብዬ ተነስቼ ፊቱን ተመለከትኩ። ፊቱ በጣም ውብ ሆኗል፣ የታመምም አይመስልም። እኔም ሁኔታው እየገረመኝ በቃ ይደክመሃል ተኛ አልኩት። እሱም አይደክመኝም አለኝ። እንዴ ሀይዲ ምን ማለት ነው? ዛሬ እኮ ነው የነቃኸው። እናም ተኛ ይደክመሃል። አይ የሱፊ እኔ እኮ የሚፈጠረውን እያንዳንዱ ነገር አውቀዋለሁ፣ እያየሁ ነበር። እናንተ ግን የነቃው ስላልመሰላችሁ ነው ያላስታወሳችሁኝ። ግን አሁን አልሐምዱሊላህ በጣም ደህና ነኝ።
ግን ራስህን እኮ ስተህ አታውቅም ነበር። እንዴት ደግሞ የድካም ምልክት እንኳን አይታይብህም? የሱፌ ትዝ ይልሃል? የመጀመሪያ ጊዜ እዚህ ገብተህ ቤተሰቦችን ወደ ቤት ሸኝተህ እኔ ጋር ተደፍተህ አፉታ እየጠየከኝ ነበር። አስታወስ? አዎ፣ እንዴት እረሳዋለሁ ብለህ ነው። የዛን ቀን የመጣችውን ዶክተርስ አስታወስካት? አዎ፣ ኢማን ያላት ትመስላለች። ማሻአላህ፣ አይኔን እንኳን እኮ አላየችውም። እሷ መንትያ እህቴ ናት፣ ነፊሳ ትባላለች። እኔ የነቃሁት በገባሁ በ5 ቀኔ ነበር። ነገር ግን መነሳቱ ከበደኝና የሀኒንም ሞት መሄዱ አስፈርቶኝ ሁሉም ጨለማ ሲሆንብኝ እሷ ሁሌም ከምግብ በኋላ የእንቅልፍ መድኃኒት እየሰጠች ነበር የምተኛው። አንተ መመላለስ ስትጀምር ግን መድኃኒቱን አቁሜ እንዳልነቃ ሰው ሆኜ የአንተን ሁኔታ መከታተል ጀመርኩ። አንተ ግን እንደ ወንድም ሁሌም ራስህን ስትወቅስና በእኔ ጥፋት መልሰህ እኔኑ አፉታ ስትጠይቀኝ እየተጸጸትኩ ነበር። እናም ከአጠገቤ ሳትርቅ አብረኸኝ ስለታመምክ አመሰግናለሁ። እናም የሱፌ አፉ በለኝ ወንድሜ ብሎ ሀይዲ ተንሰቅስቆ ያለቅስ ጀመር። እኔም ተንሰቅስቄ አቅፌው አለቀስኩኝ። በመሀላችን ያለው ርቀት ፈርሶ ወንድማማችነት አየሁ። በዚህ መሀል ነፊሳ ገብታ ይበቃችኋል ተላቀቁ ብላን ሳቀች። እኔም ፈገግ ብዬ እኔ ምልህ ሀይዲ። ወዬ ወንድሜ፣ ስለ ሲሁ ላወራህ ነበር። የሱፌ ስለ ሲሁ ምን? ያው ሀይዲ ስለ ሁለታችንም ያላወቅከው ነገር የለም ግን ብዬ እሷ ያለችኝን እያንዳንዱ ነገር ነገርኩት። በጣም ተገርሞ ሲሁ ለ3 ወር አስችሏት አንገናኝም አለችህ? አዎ ሀይዲ፣ እኔም ገርሞኛል። እና ምን አሰብክ? መቼስ እንደ በፊቱ ለተራ ጊዜ እንደማይሆን አስባለሁ። ሀይዲ አሁን ሳገኛት መቼም ለኒካህ ሽማግሌ እንደምልክና እሷ ሚስቴን ላደርጋት እፈልጋለሁ። በቃ ሐራሙን ወደ ሀላል መቀየር አለብኝ። ግን ምን እንደምላት ራሱ ግራ ገባኝ። የሱፊ አትፍራ፣ አሁን 3 ወር ሞላህ ከተናገረችህ። አዎ እንደውም አንተ ጋር ከመጣሁኝ በኋላ 10 ቀን አለፈኝና 3 ወር ከ10 ቀን ሆነኝ። የተባባልነው ነገር አንተን ማማከር ስላለብኝ ነው። ግን ሲሁ እሺ የምትለኝ ይመስልሃልን? እንዴ የሱፌ ትጠራጠራለህ እንዴ? በቃ ለማንኛውም ለሰርጉ ቁሜ ባላጅብህም ቁጭ ብዬ ግን አይሃለሁ። እንዴ ወንድሜ አንተማ የግድ መቆም አለብህ። ብቻ አሁን ልሂድ። የሱፌ ወይዬ ወንድሜ ስትመለስ ግን እኔ እፈልግሃለሁ፣ ከዚህን አልወጣም ወንድሜ። መጀመሪያ ደስታዬን ለአንተ ለመናገር እመጣለሁ። ደህና ሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የሱፌ የኔ የዋህና አዛኝ ጓደኛዬ አላህ ኸይሩን ይምረጥልህ። እኔ አላህ የእጅህን ነው የሰጠኝ፣ አንተ ግን በእኛ ሰበብ ተሰቃየህ። ደህና ሁን። መልካሙን ሁሉ አላህ ይምረጥልህ። እህቴ ለምን አትስሚኝም? የማገባት እኮ ስንት ነገር አብራኝ የሆነች ፍቅረኛዬን ነው። የሱፌ ለምን ድርቅ ትላለህ? እሺ ምን አድርግ ነው የምትይኝ? ደግሞ ቶሎ ቶሎ በይ፣ ስልክ ካርድ ሊዘጋ ነው። የሱፌ በጣም ተቀይረሃል። ይኸው አሁን ለእኔ ራሱ እንደ ድሮ አይደለህም። እሺ እሱን ተወው። ማንን ነው የምታገባው? ኢማኗስ እንዴት ነው? እንዴት ናት? ቤተሰብስ ያውቃታል? ቤተሰቦቿስ? ደህና ሁኚ እህቴ። በቃ ከኔ ጋር ማውራቱ ከደበረሽ ተይው። እኔ ላገባት ከፈለኩስ ደግሞ እየጠበቀችኝ ነው። አሁን ለቤተሰቦች ትነግሪያለሽ ወይስ በራሴ ሂጄ ላግባት? የሱፌ እንዳታረገው፣ እንደዛማ ሀራም ነው። እሺ በቃ አሁን ለአባዬ ደውዬ ሽማግሌዎቹን እንዳዘጋጅና አንተ እንድታገባ ትነግረዋለሁ። ግን በምን ልታስተዳድራት ነው? የእኔ ውድ እህት አመሰግናለሁ። የምንተዳደረው የቀን ስራ እየሰራን ማታ እየተማርን ነው። በቃ አሁን ሂጄ ልንገራት። ደህና ሁኚልኝ። አሁን አልሐምዱሊላ ሁሉም ነገር ተስተካክሏል ብዬ ወደ ሲሁ ስጓዝ አባባ ከአጎቴ ጋር ደውሎ የኔ ጎረምሳ ለካ አድገህልኛል፣ በል እናትህንም እንድትዘጋጅ ብር ሰጥቼ እኔም ከወንድሜ ጋር ይኸው እየተማከርኩ ነው።
አንተ እስከምትመለስ ድረስ እኔ ሽማግሌዎቹን ሰብስቤ እጠብቅሃለሁ፣ ብቻ ቶሎ የልጅቷን ነገር አሳውቀን ብሎኝ በደስታ ስልኩን ዘጋው። እኔም ሲሁ ከዚህ ቀደም እኔን ታገኘኛለህ ብላ ያለችኝ ቦታ እየሄድኩኝ በመንገድ አንድ ሰው ገንዘብ የሚለምኑ ትልቅ ሰውዬ ልጄ ብለው ጠሩኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።